እንድትናገራት አልፈቅድልህም።
ምን አድርግ ነው
እንድትናገራት አልፈቅድልህም።
እኔ ጥፋተኛ እኮ አንዴ ስልኩን ትቀበለኝ። እኔ ጤነኛ አልሆንኩት። አያገባሽም። ሀሳብ ራሱ እንድትሰጪ እቀስርባታለሁ።
ጣትህን አትቀስርበት እሷ ላይ።
እንደምታወራው ተረጋጋ እኮ ነው ያልኩህ።
አልፈልግም በዚህ ጉዳይ እንድታወራኝ ካልፈለግኩስ እንዴ ለምንድን ነው ምን አድርግ ነው የምትሉኝ?
ጽጌ ጽጌ ውሃ ይዛል። ጽጌ
ውሃ ውሃ ውሃ
ለምን ይዘናት እንሂድ? ጽጌ ከዚህ በኋላ ሩታ ላይ አይነን አንሳ። እሺ ስነ ስርዓትን ያዝ ዳኒ። እግዚአብሔርን የምር ከኔ ጋር ትጣላለህ። እጅህን አንሳ።
አትናገረኛ። ምን
ትናገረ በቃ አለቀ። እህቷን
እንደዚህ አይነት ችግርም ካለባት ሚዲያ ላይ ሳይሆን በውስጥ መፍታት የሚችሉት ነገር ነው። የጽጌ ቤተሰቦች ነው ቢባል ምን አይነት ቤተሰብ ነው ነው የሚባለው እንጂ like እሷን ብቻ የሚወቅስ ሰው የለም። ገባህ አይደል?
ባገኝሽና ያለሽበት መምጣት እችላለሁ። ድምፅሽን እኔ ፊትሽን blur አድርገን ሀሳብሽን መናገር ትችያለሽ እህት።
No ቤተሰብ ነው የምንዋረደው ማለት።
ሰላም ጤና ይስጥልኝ የሱራዛ ሀበሻ ቤተሰቦች፣ በጽጌና በዳኒ ጉዳይ ትንሽ ነገሮች አሁን እንትን እያሉ ነውና በዛ ጉዳይ እኔ ትንሽ ግራ እኔ ውስጤም ግራ የሚያጋባ ነገሮች ስለተፈጠሩ ነገሮችን ለማጥራት እኔ ወደ ጎን ሆኜ ነበረ። ምንም አስተያየት ሰጥም አላያቸውም። ግን ብዙ ጊዜ comment ኦች እየመጡ ያሉት በሀይሚና በእንትና በብሩኬ ጉዳይ ስለነበር ማለት ነው። እና አሁን ላይ ስልኬን እንዳያችሁት እንግዲህ በ social media ላይ ብዙ ጊዜ እንትን ይባል ነበር እና ድምጽ ተላከልኝ። ማናት ብዬ ግራ ተጋብቼ ነበረ። ከጽጌ እህት ነበር መልእክቱ የደረሰኝ ማለት ነው። ስለ መልእክቱ በኋላ ላይ እናንተ እውነተኛውን መረጃ የምታውቁት ይሆናል። እና ጽጌ ያለችበት ነገር እኔ almost እናንተም እንደምትረዱት አብርሽና ሩታ ላይ እነዚህ ልጆች ወይ የ prank method እየተጠቀሙ prank እያደረጉ አይነት ነገር ነበር የመሰለኝ። ሳየው ግን ደጋግሜ የጽጌ ሁኔታ አሁንም በጣም አሳሳቢ እንደሆነ ነው። ግን እንዴት ሊያገረሽ 12 ዓመት ሙሉ ያልነበረ ግንኙነት፣ 12 ዓመት እንዳለችው ሙሉ ምንም ያልተፈጠረ ነገር፣ almost ደግሞ የቅርብ ጓደኞቿ ቤዛና ማርታ በማያውቁት ሁኔታ እንዴት ይሄ ነገር ሊፈጠር ቻለ የሚል ነገር በጣም ውስጤ አሁንም ግራ እንደተጋባ ነው። ለዛ ነው እኔ ሀሳብ ሳልሰጥ ነገሩን እንትን ለማድረግ ወደ ጎን የሆንኩት ማለት ነው። ነገሩን ለማጥራት ብዬ ማለት ነው። እና ነገሩን እኔ ወደ ጎን ያልኩት ምንም አይነት ሀሳብ ላለመስጠት ነው። ሳያዩት የድራማ አይነት ይዘት ነበረው። ነገር ግን ሩታና አብርሽን prank ለማድረግ ነው ብዬ ነበር ሳስብ የነበረው ማለት ነው። ግን ጉዳዩ ወደ ቤተሰብ ደርሶ የሩታ የእንትና የጽጌ ቤተሰብ የሆነች ልጅ አክስቷ ልጅ ነች ብቻ አላውቅም፣ anyways አላቅም፣ እኔ ብዙም አልተረዳውም። እና እህቷ ነኝ ነው የምትለኝ። እንግዲህ እህቷ ነኝ በቃ በደንብ ነው ያዳብረን ያደግነው አውቃታለሁ ነው የምትለው። እና ደውላልኝ ሱራዛ ሀበሻ አንተ ነው ወይ እና እንዲህ እንዲህ ነገር ስታደርግ ነው። እና እኔ social media ብዙም ነገር ትኩረት አላደርግም። ሰው ግን እንደነሱ ላይ እንደምትሰራ ስለማቅ ያለውን ነገር በስነ ስርዓት ለእሷ መልእክት እንዲደርሳት ነው። እኔን ዘግታኛለች፣ አኩርፋኛለች። ነገር ግን እየሄደችበት ያለው ነገር ትክክል አይደለም ብላ እንትን አደረገችኝ፣ መልእክት ላከችልኝ። እኔ ደግሞ ይህን ነገር በግላጭ አውጥቼ እንዲህ እንዲህ መናገር አልችልም። So ግን ምንድን ማድረግ የምችለው በስልክ ያለሽን መረጃ አንቺ ቀርበሽ መናገር ትችያለሽ አልኳት። So ቀርበሽ ያለውን ነገር ማሳወቅ ትችያለሽ አልኳት። So ፍቃደኛ አልሆነችልኝም እና ፍቃደኛ ባልሆነችበት መንገድ ደግሞ እኔ እንዲህ እንዲህ ነው ብዬ እኔ እውነታውን ማውጣት አልፈለኩም ማለት ነው። ስለዚህ እደውልላታለሁ። ደውዬላት ደግሞ ያለውን መረጃ እናንተ የምትሰሙት ይሆናል ማለት ነው። መረጃውን ለእናንተ ለማሳወቅ ብቻ ሳይሆን ሀሳቧ መሬት ይረግጣል። ጥሩ ነው። ጽጌ አሁን ስሜታዊ ይሆናለች። እያደረገች ያለችው ነገር ትክክል አይደለም። እነዛ ጓደኛ ተብዬዎች ደግሞ ማርታና ቤዛ እንዴት እንደዚህ ባለችበት ሁኔታ almost ጽጌና ሩታ እንትና አብርሽና ሩታ እያደረጉት ያለው ነገር በጣም አሪፍ ነው። በቃ treat ማድረግ አለባቸው። ሰው እንደዚህ በሆነ ውሸቷንም ይሁን እውነቷንም ይሁን ማድረግ ነበረባቸው። በቃ ማድረግ ነበረባቸው። በቃ እንደዚህ አይነት ሁኔታ ላይ እንደዚህ ሆኜ ምናምን በምትል ጊዜ አትገፋም። ብዙዎች እንዲሁም ሩታና አብርሽን ሲወቅሱ እነሱ ምንም የሉበትም። በቃ almost አፍቅር ያለው ካለ እሱን አንድ እርምጃ አሁን ጓደኛው ነው ቤተሰቡ ነው አይደለ? አንድ እርምጃ እንትን ማድረግ ይችላሉ። ሰው ስልኩ እስከሚጠራ ድረስ እንትን ልበል ብዬ ነው። እናንተም ደግሞ ያው መልእክቷን ማስተላለፍ ካለባት በ social media በስነ ስርዓቱ ማስተላለፍ አለባት። Hello፣ ሰላም ነሽ እህት ሄለን ነሽ?
አዎ ሄለን ነኝ።
ደውለሽልኝ ነበር ትናንትና ካስታወስሽኝ። ሱራዛ ሀበሻ ነኝ።
አዎ ደውዬ ነበረ፣ ስልክ አታነሳም።
እኔ የምልሽ ምንድን ነው የተፈጠረው ነገር?
ወይ
ማለቴ አሁን እንዳልሽኝ አንቺ ሚዲያ ላይ ማቅረብ እንትን ማለት አልፈልግም ምናምን አልሽኝ።
አዎ ጭራሽ ምንም record እንዲኖር አልፈልግም። ሚዲያ ላይ እንዲለቀቅም አልፈልግም ምንም ነገር።
አይደለም። ይኸውልሽ አንደኛ ነገር እኔ አዎ ለእኔ መተሽ አሁን እንትን ብትይኝ ጥሩ ነበር ያለውን ትቺ ዛሬ ተገናኝተን ቪዲዮ ላይ እንትን ብትይልኝ አሪፍ ነበር ብትቀርቢልኝ።
አይ ቪዲዮ ላይ ምንም ላይ መግባት አልፈልግም። ያው እኔ ቤተሰባችን ስለተዋረደ እና በዚህ ልክ ዝቅ ስላደረገች ቤተሰባችንን መልእክት ላንተ ለማስተላለፍ ነው እንጂ የመጣሁት ምንም record ም እንዲኖር አልፈልግም። ቪዲዮ ላይ መግባት አልፈልግም።
Hello ምን አልሽኝ? ይቅርታ። እሺ
ቪዲዮ ላይ መግባት አልፈልግም። ምንም record ም እንዲለቀቅብኝ አልፈልግም። ግን ያው ነገሩን አንተ እንድታውቀው ያህል ነው። ስለ ጽጌ ነው።
እኮ ግን ታውቂያለሽ አይደለ? እኔ ይሄን ነገር አሁን እኔ ዝም ብዬ በደፈናው አውጥቼ እንትን በር ማንም እንትን የለኝም። ግን አንቺ ትክክለኛ ቤተሰብ ነኝ እያደረገች ያለችው ነገር ደብሮኛል ምናምን ካልሽ እኮ መውጣት ትችያለሽ አይደለ? ሁለተኛ ነገር ደግሞ እኮ ግን
አዎ ግን ገባህ? አሁን እንደ ቤተሰብ ነው የምንዋረደው። ማለቴ እሷ ያዋረደችው አይበቃም ቤተሰባችንን?
እኮ አይደለም እኔ ተደጋጋሚ ጊዜ እኔ ጋር ደውለሻል አይደለ? ሰው ስትደውይ እኔ አሁን እዚህ ጋር እንዲህ ነው እንዲህ ነው ብዬ ምንም ይሄን ያህል አመኔታ ውሃ የሚይዝ ነገር የለም።
አዎ
ግን ባገኝሽና ያለሽበት መምጣት እችላለሁ። ድምፅሽን እኔ ፊትሽን blur አድርገን ሀሳብሽን መናገር ትችያለሽ እህት።
no እንደዛ ማድረግ ስላልፈለግኩ ነው።
እሺ አሁን ምንድን ነው ያደረገችው?
ሲጀመር
ማለት ጽጌ ፍቅር ነው። ፍቅር ላይ ደግሞ ያው ከቤተሰብም በላይ ነው። ይሄን ልጅ ደግሞ ከምታውቀው ከእንትን በላይ ነው። ከ12 ዓመት ምናምን በላይ ነው። እንደዚያ ነው ያለችኝ
አዎ ከዳኒ ጋር 12 ዓመት ይተዋወቃሉ እና እንዴት ነው በአንዴ አልፈልግሽም ምናምን እየተባለች ይሄ እኮ አሁን ለህዝቡ ምናምንም ሳይሆን እኮ እያዋረደች ነው ያለችው፣ ዝቅ እያደረገች ነው ቤተሰባችንን ነው እያልኩ ያለሁት።
እኮ። አሁን አንቺ ምንድን ነው ቤተሰብ በዚህ ነገር ደስተኛ አይደል?
አይደለም ጭራሽ በፍጹም። ማለት ጓደኞች አሏት፣ ሴቶቹ ጓደኞቿ እነ ቤዚና እነ ማርቲ ራሱ ሊመክሯትና ተይ ምናምን ሊሏት ይገባ ነበር።
እነሱ እዚህ ላይ
እነሱን ያልሰማች አብራቸው የምትኖረው እነሱን ያልሰማች።
እነሱ ማድረጋቸው አይደለም። Already አሁን ጽጌ ወደ ሚዲያ አምጥተዋለች። አብርሽና ሩታ ያደረጉትን ነገር አይተሻል። ያው በቻሉት አቅም treat አድርገዋታል።
አዎ
ገባሽ? እነሱን እስከ ማስደንገጥ ድረስ ራሷን እስከ ማሳት ድረስ ምናምን ደርሳለች። ግን አሁን አንቺ በግል ቤተሰብ ከሆንሽ ሄዳችሁ እንዲህ እንዲህ ለምንድን ነው ሲጀመር ደግሞ እነዛ ጓደኛ ተብዬዎች እኔ ይቅርታ አድርጊልኝና በነቤዛም በጣም ስላዘንኩኝ ነው ማለት ነው። እኔ አሁን እያልኩሽ ያለሁት ምንድን ነው አንቺ ደውለሽ መንገር ምናምን አልቻልሽም
አናወራም። ከኔ ጋር ትንሽ ቅይይም ተፈጥሮ በመሀላችን ብዙ space አለና ብዙ ጊዜ አናወራም። ስልኳንም ሲጀመር የለኝም። ግን በአንተ በኩል እንደው አንተ እንኳን መናገር ከቻልክና ይህን ነገር ማውጣት
እኮ በእኔ በኩል እንዲሆን እህቴ ይኸውልሽ፣ በእኔ በኩል እንዲሆን ከቻልሽ ማለት ነው። በእኔ በኩል እንዲሆን ከፈለግሽ ተገናኝተን ፊትሽን blur አደርገዋለሁ የሀሳብሽን ነገር ብትናገሪ ነው ምን ሀሳቤ።
በጭራሽ ማለት ይሄ እስከዚህ መድረስ የለበትም። አንተ ማስተላለፍ የምትችለው ነው ብዬ ነው።
እኮ አይደለም እኔ ለማስተላለፍ evidence ያስፈልጋል። እህቷ እንዲህ እንዲህ ያለሽ ከምል ደስ እንዲለኝ እንደዛ ብታደርጊ አሪፍ ነው። Almost እንትኑን ለማውጣት ከፈለግሽ። ሁለተኛ እንደ ቤተሰብ ደግሞ አንቺ ጋር እንግዲህ ቅይም በምንድን ነበር ቅይማችሁ ማወቅ ይቻላል?
አይ ይሄ የቤተሰብ ጉዳይ ነው ማወቅ።
Okay። ስለዚህ አሁን ምንድን ነው ማድረግ ማለት እሺ፣ ከአንቺ ጋር ሰላም የሆኑ ቤት ልጆች ካሉ ከእነሱ ጋር እንትን ማድረግ አይቻልም?
አይ እኔ እንደዛም በዛም ልክ መሄድ ስላልፈለኩ ነው። ከኔ ጋር already ብዙ ክፍተት ተፈጥሯል እና አሁን ላይ መጥቼ ስለዚህ ነገር ምናምን ብዬ ከእሷ ጋር ማውራት
ግን አሁን ይኸውልሽ አንደኛው የሚቀድመው ነገር ቤተሰቡ መዋረድ ምናምን ሳይሆን የእሷ ጤና ሁኔታ ነው። ገባሽ አይደለ? አሁን እንደዚህ አይነት ነገሮች ሲጀመር ይኸውልሽ፣ አዎ ማለት ዳኒ በጣም ባለውለቷ ነው።
አይደለም ነገሩ ሶስቴ ምናምን ስለተደጋገመ
እዚህ ላይ ዳኒንም እንዲህ ነው እንዲህ ነው ብዬ መውቀስም አልፈልግም። እውነት ለመናገር ሰው ይተዋወቃሉ በብዙ ነገር። እኔ አሁን እየሰሩ ያሉት ነገር ይኸውልሽ እነዛም prank ም ሊሆን ይችላል። እኔ አሁን ስለ እነሱ ማንሳት ያልፈለግኩት እየሄዱበት ያለው ነገር ምናልባት የ prank እና አብርሃምና ሩታን ሊያደርጉ ይችላሉ ብዬ እኔ እሱን ነው የምጠብቀው፣ የሚመስለኝም እሱ ነው። ስለዚህ
ገባኝ። ግን prank ም ከሆነ ይሄ ቪዲዮም ለቪዲዮ ምናምን ከሆነ እኮ ግልጹን ተናግራ ቤተሰቧንም
አድራሻዋን ትሰጭኛለሽ። እኔ ይቅርታ አድርጊልኝ የጽጌ አጋጣሚ የለኝም። አድራሻዋን ስጭኝና እስኪ በእሷ ሁኔታ ያለውንም ነገር እንዲህ እንትን ለማድረግ እሞክራለሁ። ሌላው ደግሞ ከቻልሽ አስቢበትና እኔ አሁን ይኸው አንቺ አሁን በቃ ቅሬታሽ ቤተሰቧን እያዋረደች ነው የምትይው።
ቤተሰብ አታዋርድ ብቻ ነው እኔ መልእክቴ እንጂ ከእሷ ጋር የእሷ
እስኪ ሰፋ አድርገሽ መልእክትሽን
አሳስቦኝ ሳይሆን
እስኪ ሰፋ አድርገሽ መልእክትሽን እስኪ አስተላልፊ።
በቃ ቤተሰቧን አታዋርድ። እንደዚህ አይነት ችግርም ካለባት ሚዲያ ላይ ሳይሆን በውስጥ መፍታት የሚችሉት ነገር ነው። የጽጌ ቤተሰቦች ነው ቢባል ምን አይነት ቤተሰብ ነው ነው የሚባለው እንጂ like እሷን ብቻ የሚወቅስ ሰው የለም። ገባህ አይደል? ስለዚህ ቤተሰቧን አታዋርድ ብቻ ነው የምለው። እኔ ከእሷ ጋር ምንም ሌላ እንትን የለብኝም።
ግን እኮ ከዚህም እኮ የባሰ እኮ ጽጌ ብዙ ነገር ሰርታለች። የአሁኑ እንዴት ትኩረት አገኘ? እንዴት እናንተ ጋር እንደዚህ ደረሰ ነው?
ገባኝ። ነገሩ ሲደጋገም ነው እኔም አንተ ጋር ለማውራት የመጣሁት እንጂ የመጀመሪያውንም ሁለተኛውንም አልፈነዋል። ግን ነገር እየተደጋገመ ሲመጣ እየሰፋ የሚመጣ ነገር አለ። ገባህ አይደል? እና መልእክቴ please ቤተሰቦቿን ብቻ አታዋርድ። ራሷን ችላ የፈለገችውን ታድርግ። ግን እንደ ቤተሰብ ነው እየተሰደብን ያለ ነው።
Anyways እሺ ያለውን ነገር እስኪ እኔ እንትን ለማድረግ ሞክራለሁ። እንግዲህ በአንቺ በኩል ያለውን ያው የአጎት ነው ያክስት ልጅ ነው ያልሽኝ እናት?
የአክስቷ ልጅ ነኝ።
እሺ፣ ስለዚህ ያው ያለው ቤተሰብም ደግሞ እንትን ቢሏ ታሪፍ ነው። ቅድሚያ ግን የሚቀድመው የእሷ ጉዳይ ስለሆነ እሷ ላይ ትኩረት ብታደርጉ ብዬ እንትን እላለሁ። እሺ፣ አመሰግነ እደውልልሻለሁ። የአንቺ ስልክ ነው አይደለ? ትናንት የደወልሽልኝ ስልክ አይደለ ይሄ?
የኔ ነው። ትናንትም
በሁለት ስልክ ነው የደወልሽልኝ። የሁለተኛው ነው?
አዎ፣ ሁለተኛው ያው እኔ የደወልክበት በዚህም በዛም ብትደውል ታገኘኛለህ። More ግን
እሺ፣ save አድርጌው በቃ አስቢበትና ከዛ በአካል ደግሞ ተገናኝተን እንትን እንላለን እናት።
በቃ እሺ።
ውድ ቤተሰቦቼ እንግዲህ እንደሰማችሁት ነው። እኔ አሁን ግራ ገብቶኛል። በዚህም በዛም እኔ አሁን ምንም አይነት ጀጅ ማድረግ አልፈልግም። ለምን አንደኛ በማያገባን አንግባ የሚባለው ነገር አለ። ግን ያው ቤተሰብ መሀል አይገባም፣ ፍቅረኛ መሀል አይገባም። ከባድ ነው በኋላ ላይ የሚመጣው ነገር ማለት ነው። ዳኒ እንዳልኩ ሲያደርገኝ እስኪ ወደ ኋላ ሄዳችሁ የጸጌን interview ዳኒ ለሷ ምን አይነት ልጅ እንደሆነ ማለት ነው። አሁን ዳኒ ምናልባት የሰው ልጅ ባህሪ ተለዋዋጭ ነው። አንድ ወጥ አይሆንም። ነገ የያዝነው ዛሬም እንትን ላይል ይችላል። ግን በቸገረንና ያኔ በክፉ ሰዓት ላይ የደረሰን የምንጊዜም ወዳጅ ነው። እህቴ ናት፣ እንደ እህቴ ነው። እኔ እንዴት በዛ መንገድ እኔ በጭራሽ ጽጌን አላስብም ካለ መብቱ ነው። ጽጌም ያንን ነገር accept ማድረግ አለባት እና አብርሽም እየፈቱት ያሉት ያንን ነገር ነው። በቃ እንዲነጋገሩ ነው ይሆናል አይደለም። እና አብርሃምም ሩታም እያደረጉ ያሉት እንዲነጋገሩ ነው። ምናልባት ነገሩ አብርሽና እንትና prank ሊያደርጓቸው ይችላሉ። Already እንደዚህ አይነት ነገሮችም ፍንጭ እያየው ስለሆነ ማለት ነው። ስለዚህ ግን እናንተ ጽጌን የቤተሰብ ነኝ ብላችሁ የመጣችሁ እህቴ ይህን ቪዲዮ ታይዋለሽ፣ ያንቺንም ስላወጣው እንደኔ ሀሳብ ግን የክፉ ቆና ነው ዳኒ። እሱን መውደድ ቢያንስባት እንጂ እንትን አይልም። እውነቴ ነው፣ ትክክል ነች። ስለዚህ እንደ ፍቅር ካየነው ትክክል ነች። Anyhow ነገሩን በዛ መንገድ ብናየው ጥሩ ነው። ዳኒ ከቤተሰብም በላይ ነው እዚህ ለመድረሷ ሰው። ስለዚህ እህትና እህት መሀል፣ ሩታና እህቷ መሀል ብዙ ጀጅ ተደርጎ ሰው ብዙ አስተያየት ብዙ comment ሰጥቶ የመጣውን ነገር ታስታውሳላችሁ። ስለዚህ ሀሳብ መስጠት አያገባ። አሁን እገሌ እንዲህ ነው እንዲህ ነው አይደለም። ጽጌ ፍቅር ውስጥ ነች። ፍቅር ውስጥ ደግሞ ያለን ሰው በዚህ አይነት መንገድ አንተ ስህተት ነው የሰራኸው፣ አንተ እንዲህ ነው ያደረከው ማለት ከባድ ነው፣ ጥሩ አይደለም። ስለዚህ ዳኒ ቢያንስ 12 ዓመት አብራት የቆየ ልጅ ስለሆነች ከጎኗ ሆነህ treat ልታደርጋት፣ ከሚዲያውም ገሸሽ አድርጋት ጉዳያችሁን በጎን ብትፈቱ። ሁለተኛ ደግሞ ይሄ ችግር የሚፈታው ሁሌ መናፈሻ ውስጥ ብቻ ነው እንዴ? ችግሩ የሚፈጠረው ሁሌ ጊዜ እዚህ ወዳጅነት ብቻ አንድነትና ወዳጅነት ፓርክ ብቻ ነው እንዴ? እሱ አጥኑበት። ሁለተኛ ሩታና አብርሽ እያደረጋችሁት ያላችሁት ነገር በቃ በራሳችሁ መንገድ ለመፍታት እሱን ለማናገር እየሄዳችሁበት ያለው ነገር በጣም አሪፍ ነው። ግን እናንተም ተጠንቀቁ። ምናልባት እናንተንም prank ሊያደርጓችሁ ይሆናል። እነዚህ ልጆች በጣም talented ናቸው እና እናንተ በቻላችሁት አቅም check አድርጓቸው፣ እነዚህ ልጆች ተጠራጠሯቸው ለማለት እወዳለሁኝ። እህቷም እንግዲህ እንደነገረችኝ፣ ወይኔ ጉዴ ስሟ ጠፋኝ፣ በእናትህ ይቅርታ፣ ሄለን እንደዛ ነው መሰለኝ ያለች፣ ስሟ ጠፋኝ። Already የጽጌ ቤተሰብ ነኝ አለች። ያው ያየችው ነገር አለ በቤተሰብ በኩል፣ ሴት ልጅ በዚህ ደረጃ በቃ አፍቅር ያለው ምናምን ብላ ስትጎዳ እንዴት እንዲህ ታደርጋለች ምናምን ነው ያሉት። ስለዚህ ጀጅ ከማድረጋችን ከመፍረዳችን በፊት ሁላችንም ነገሩን ማጤን አለብን የሚለውን መልእክት ለማስተላለፍ ነው። ነገሩን እየተከታተልኩ እኔም ለእናንተ ማደርሳችሁ ይሆናል።
በሃይሚና ደግሞ በብሩኬ ዙሪያ ደግሞ በጣም ብዙዎቻችሁ ልባችሁ ተጎድቷል እና ምን ማድረግ ይቻላል? እኔ already እንግዲህ ሁላችሁም እንግዲህ ስለምትወዷቸው እንግዲህ በጸሎት እርዷቸው። እንግዲህ ሃይሚም እልኋን ብስጭቷን ትታ ከብሩኬ ጋር እንግዲህ አንድ ላይ እንድትሆን እንግዲህ ምኞቴ ነው። እኔም በጎ ምኞቴ ነው። So በእነሱ ጉዳይ ደግሞ ተያያዥ መረጃ አለኝ የምትሉ ካላችሁ ደግሞ በብሩክም በሃይሚም ዙሪያ please ደውሉልኝ፣ contact አድርጉኝ። ከታች ባለው ቴሌግራም group ላይ ሀሳባችሁን ስጡ። Page ኤም ላይ አለ። በዛም እንግዲህ በ user ኤ የገባችሁን እንትን አድርጉኝ። ስልክም መደወል ትችላላችሁ። በቴሌግራም ላይ እየደወላችሁ እንትን ማስቀመጥ ትችላላችሁ። እና ያለውን ነገር እኔም ከስር ከስር እየተከታተልኩ ማደርሳችሁ ይሆናል። ወዳችኋለሁ። Bye።